ከሰሞኑ የኢትዮጵያን ሕልውና ለማስጠበቅ የቀረበውን ጥሪ ተከትሎ ከዳር እስከ ዳር መነሳሳቶች ተስተውለዋል። ይህንን ታዲያ በምን መልኩ ወደ አቅም እየቀየርን እንገኛለን የሚለውን በተመለከተ አጠር ያለ ቆይታ ለማድረግ ዮናስ ዘውዴን እዚህ ስቱዲዮ ጋብዘናቸዋል። እንደ ፍልስፍና ምሁርም እንደ አዲስ አበባ ኮሚኒኬሽን ቢሮ ኃላፊም ይሄንን ነገር ያጫውቱናል። በጣም እናመሰግናለን። እንዴት አመሹ?
በጣም አድርጌ አመሰግናለሁ። በጣም ደህና ነኝ።
እናመሰግናለን። እንግዲህ ከትናንትናው ህዝባዊ ሰልፍ እንነሳና በአዲስ አበባ ትልቅ ማዕበል የሆነ ሰልፍ ተካሂዶ ነበር ትናንት። ያው ገፋፊ ምክንያቱን እናውቀዋለን፣ ግን በዚህ ደረጃ ለመውጣት ያነሳሳቸው ነገር ምንድን ነው ብለው ያስባሉ? የህዝቡ መምጣት?
ኢትዮጵያ ናት ገፊ ምክንያቱ ኢትዮጵያ ናት። ኢትዮጵያ ተጣርታለች። ምክንያቱም ኢትዮጵያ ተነክታለች። አንድ ብሔር አይደለም የተነካው፣ ወይም አንድ ሃይማኖት አይደለም፣ ወይም አንድ ክልል አይደለም። ስለዚህ ጉዳት እየመጣ ያለው ማስፈራራትና ዛቻ እየደረሰ ያለው ግለሰብ ላይ ወይም ፓርቲ ላይ አይደለም፣ ወይም የሆነ ቡድን ላይ ምናምን ሳይሆን አገራችን ላይ ነው፣ መርከባችን ላይ ነው ማለት ነው። ስለዚህ መርከቢቷ ላይ የተሳፈረ ሰው በሙሉ ምላሽ መስጠት አለበት። መርከቢቷ ከሰመጠች አብሮ ስለሚሰጥም ማለት ነውና ኢትዮጵያ ለተጣራችው ጥሪ የተሰጠ ኢትዮጵያዊ ምላሽ ነው። ምክንያቱ ማን ነው ከተባለ ምክንያቱ ኢትዮጵያ ናት።
እንግዲህ በውስጥ ጉዳይ ጣልቃ የመግባቱ ነገር አሁንም ድረስ ቀጥሎ የምንመለከተው ነገር ነውና ትናንትና በዚህ ደረጃ ጠቅላላ ህዝቡ በነቂስ ወጥቶ ይህንን ሀሳቡን መግለጹ ምን ያህል መልእክቱ እንዲተላለፍ አድርጓል? ምን ያህል ደርሷቸዋል ብለን እናምናለን?
ያው እንግዲህ ምን ያክል እንደደረሳቸው እነሱ ናቸው የሚያውቁት። ግን እኛ መልእክታችንን አድርሰናል። መልእክታችንን በነቂስ ወጥቶ መላው የአዲስ አበባ የነዋሪያችን እንዲሁም ደግሞ የክልል በተለያዩ ቦታ ላይ almost በዚህ አንድ ሳምንቱ እስከ 30 ሚሊየን በላይ የኢትዮጵያ ሕዝብ ወጥቶ ድምፁን አሰምቷል ማለት ነው። መስማት ለሚችል ማየት ለሚችል ግልጽ ደብዳቤ፣ ግልጽ መልእክት እያስተላለፈ ያለው በሉዓላዊነታችን በነጻነታችን ባሪያ ልንሆን አንችልም፣ አይገባምም። ስለሆነም ከቻላችሁ አግዙን፣ ካልቻላችሁ ግን እውነታው ይሄ ነው፣ እውነታውን ተረዱ። ምዕራባውያን የሚጋልባችሁ ሸኔና ትህነግ ስርዓት አድርጉ። እንዲሁም ደግሞ ምዕራባውያን እውነቱን መረዳት ከፈለጋችሁ እውነቱ ይሄ ነው፣ ነገር ግን በሀገራችን ከመጣችሁ እና በባንዲራችን ከመጣችሁ ህይወታችንን አሳልፈን እንሰጣለን። እንኳን እኛ በህይወት ያለነው አይደለም የሞቱት ራሱ ተነስተው ምናልባት ድጋሚ ለሀገራቸው ለመሞት ዝግጁም የሚሆኑ ይመስለኛል የሚል ከፍ ያለ መልእክት ነው የሚያስተላልፈው። ኢትዮጵያን ለመታደግ የግድ ከትግራይ ክልል ውጭ የሆኑ ሰዎች ብቻ ናቸው መታገል ያለባቸው ብለን አናምንም፣ አላምንም ማለት ነው። ቅድም እንዳየነው ማለት ነው የትግራይ ተወላጅ የሆኑ ሰዎች በሙሉ ኢትዮጵያን የሚወዱና የሚያፈቅሩ እና የሚያከብሩ አባቶቻቸው የከፈሉት ዋጋ ትዝ የሚላቸው በሙሉ ኢትዮጵያ አደጋ ላይ ስትደርስ ኢትዮጵያን ለማፈራረስ ሲኦል ድረስ እንገባለን ሰዎች ሲሉ እና ታላቂቷን ትግራይ እንመሰርታለን ሲሉ ታላቂቷ ትግራይ ወይም ሀገረ ትግራይ የምትመሰረተው ኢትዮጵያ ፈርሳ ናት፣ ኢትዮጵያ እናፈርሳለን ስለሚል ኢትዮጵያ እንድትፈርስ የሚፈቅድ አካል የለም ማለት ነው። ኢትዮጵያ ብትንትኗ እንዲወጣ ሉዓላዊነቷ፣ ግዛቷና ነጻነቷ ወደ ባርነት እንዲለወጥ ወደ ፍርስራሽነት እንድትለወጥ የሚፈቅድ ወጣት የለም፣ የሚፈቅድ ባለሀብት የለም፣ የሚፈቅድ ምሁር የለም ማለት ነው። ስለሆነም በኢትዮጵያ ላይ ከመጣ በአይኔ አትንጣ እንደሚባለው ማለት ነው፣ በአይኔ ቀልድ የለም እንደሚባለው በኢትዮጵያ ቀልድ የለም የሚል መልእክት ነው እያስተላለፈ ያለው ማለት ነው።
እንግዲህ አሁን ይሄ ጫናዎችን በተመለከተ ስናነሳ አሁን ብቻ አይደለም፣ በተለያየ ጊዜ ጫናዎች ወደኛ ይመጣሉ። ያንን ለመቋቋም ደግሞ ትግሎች ይደረጋሉ እና ኢትዮጵያዊነታችን እነዚህን ጫናዎች ለመቋቋም ምን ያህል አቅማችን ነው ይላሉ?
ወይል ኢትዮጵያዊነታችን የሚመጣብንን ጫና ለመቋቋም ኢትዮጵያዊነት መሆን ብቻ በቂ ነው። ምክንያቱም ጫና ሳይኖርብን አይደለም እስከዛሬ ድረስ የዘለቅነው ማለት ነው። ሀገራችን ኢትዮጵያ በርካታ ሺህ ዓመታት አሳልፋለች። ታሪኳ እሱ ነው ሲባል ዝም ብሎ ነገር አልጋ ባልጋ ሆኖላት መደናቀፍ ሳያጋጥማት ጠላቶች ሳይነሱባት ሊያንበረክኳት ተጽዕኖ ውስጥ ሊያሳድሯት ነጻነቷን ሊነፍጓት የግዛት አንድነቷን ሊሰብሩ ሉዓላዊነቷን ሸብረክ እንዲል ያልፈለጉ አካላት ስላሉ ምናምን አይደለም። የማይበገር ኢትዮጵያዊ ስላለ ነው። ከነጻነትና ከሚንጠባጠብ እርዳታ ይልቅ ነጻነቱን የሚመርጥ ትውልድ ስላለ፣ በዛ አስተሳሰብ ውስጥ የተቃኘ ሰው ስላለ፣ ስለሆነም ነጮቹ ቅድም ጠቅላይ ሚኒስትር አብይ አህመድም በሸራተኑ ንግግራቸው ሲናገሩ እንደነበረው ምናልባት ከትላንትና ከሰማነውና ካየነው የባሰ ግፊት፣ የባሰ ተጽዕኖ፣ የባሰ ጫና ሊመጣ ይችላል። ነገር ግን እሱን ለመቋቋም መዘጋጀት መቻል አለብን። So የጫናው ጉልበት ሳይሆን ለጫናው የምንሰጠው ጉልበት ነው ወሳኙ ማለት ነው። So የነሱ ተጽዕኖ የማድረግ አቅም ብቻ ሳይሆን እኛ ለዛ ተጽዕኖ የምንሰጠው ምላሽ ነው matter የሚያደርገው ማለት ነው።
ምክንያቱም ማናቸውም የፈለጉትን ማድረግ እና የፈለጉትን መወሰንና መመኘት ይችላሉ። ለምኞቱ ግን ምን አይነት ምላሽ ትመልሻለሽ አንቺ ነው። ስለዚህ የኢትዮጵያውያን ነው ምላሹ ማለት ነው። ባለቤቱ እኛ ነን ማለት ነገሩን እንዴት ነው የምንመዝነው ብቻ ሳይሆን ነገሩን እንዴት ነው ለመመለስ የተዘጋጀ ነው፣ የሚመጡትን ጫናዎች በምን አይነት ሁኔታ ለመቋቋም ወስነናል የሚሉትን ነገሮች ነው። ከዚህ በፊት እንደነበረው የህይወት style ላንኖር እንችላለን። ከዚህ በፊት እንደፈለግን እንደወደድን የምናደርጋቸውን አካሄዶች ላናደርግ እንችላለን፣ ልንቆጠብ እንችላለን። የጫናውንም የተጽዕኖውንም ጊዜና ዘመን ማሳጠር የምንችለው ግን እኛ ነን።
ከግለሰብ አንስቶ
ከግለሰብ አንስቶ እስከ መንግስት ድረስ ማለት ነው። ምናልባት ከትላንት ትጋታችን ይልቅ ዛሬ ትጋት እንድንጨምር ሊሆን ይችላል ማለት ነው። ገበሬው ከትላንት የማምረት አቅም ይልቅ ዛሬ በብዙ ማለት ነው፣ ትላንት ከሚያርሰው መሬት ይልቅ በብዙ ማረስ፣ በብዙ አይነት ቴክኖሎጂ፣ በብዙ አይነት ኩታ ገጠም እንደሚባለው አይነት፣ ተማሪው ከትላንት ይልቅ ዛሬ በትጋት ማለት ነው። ነጋዴው ከትላንት ይልቅ ዛሬ በትጋት፣ እሱ ብቻ አይደለም፣ ከትላንት ለኔ ከምንለው ይልቅ ለኛ ወደሚለው ወደ መቆረስ የምናድግበትም አጋጣሚ ነው ብዬ ነው የማስበው። ሌሎች ሀገሮች ያደጉት በምጽዋት አይደለም። በምጽዋት አይታደግም። በምጽዋት ቀንን ልታልፊ ቀንን ልትገፊ ትችያለሽ እንጂ ማደግ መለወጥ ቀና ማለት አይቻልም። ስለዚህ በአድዋና በአጎዋ መካከል ያለውን መለየት በጣም አስፈላጊ ነው ሲባል ሰማለሁ እኔ። ያኛው እርዳታ ነው፣ ይሄ ነጻነት ነው። ነጻነታችንን መርጠናል። ግን ነጻ ስለሆነ ነጻነት ደስ ስለሚል ብቻ አይደለም። የመስራትን አቅምም ደግሞ ማዳበር ethics ይጠይቃል ማለት ነው። አካባቢያችንን ከጠበቅን፣ ለመስራት አእምሯችንን እና እጆቻችንን ከዘረጋን፣ ለምጽዋት ከምንዘረጋው ይልቅ ለመስራት እጆቻችንን ከዘረጋን፣ ትላንትና ብቻ ሳይሆን ዛሬ የሚሰጡ ሀገራት እኮ ትላንት ተቀባይ የነበሩ ሀገራት ናቸው። ስለዚህ በመቀበል ያደገ ሀገር የለም። ቻይናን መመልከት እንችላለን፣ ኮሪያን መመልከት እንችላለን። ሌሎች ያደጉ ሀገራትን ስንመለከት ምጽዋት አይደለም ያሳደጋቸው፣ commitment determination ነው። ኮሪያ አሁን የደረሰችበት ደረጃ ላይ እንድትደርስ እኮ ዜጎቻቸው በተለይ ሴቶቹ ጸጉራቸውን እስከ መሸጥ ሁሉ የደረሱበት ነገር አለ። ቻይናም ስንመጣ ዜጎቻቸው ለማደግ በርካታ ዋጋ ከፍለዋል። ስለዚህ የተወሰነ ጊዜ ቁምጠጥ ብለን ዋጋ ከፍለን ግን ለልጆቻችን ተድላና ፍስሐ ያለባትን ምድር ለማውረስ መዘጋጀት መቻል አለብን። አንድ ትውልድ ዋጋ መክፈል አለበት። እኛ ዋጋ ከፍለን ሌሎቹ ማለት እኛ ተኝተን ሌሎቹ መራመድ መቻል አለባቸው። እኛ ኢትዮጵያ እንድትቀጥል ወድቀን ሌሎቹ ግን ቆመው መሄድ አለባቸው ማለት ነው። ምክንያቱም እኛ የቆምነው ሌሎቹ ወድቀው ነው። ስለዚህ ብዙዎች እንዲቆሙ ብዙዎች ወድቀዋል። ብዙዎች እንዲሻገሩ ብዙዎች ዋጋ ከፍለዋል። ከኛ በኋላ ያለው ትውልድ ልጆቻችን እንዲሻገሩ ደስ የሚል ሀገር የነጻነት ምድር ቅድም ሲናገሩ እንደነበረው እንደተረከብነው ማስረከብ መቻል አለብን ማለት ነው።
አሁን እንግዲህ እንዳነሱት እርስዎ የግድ በዘመቻው ብቻ አይደለም፣ ወደ ግንባር በመሄዱ ብቻ ሳይሆን ሁሉም ከአርሶ አደሩም አንስቶ ሌላውም ሁሉም በተሰማራበት ደጀንነቱን ያሳያል። ይህንን ጊዜ ለመሻገር ሁሉም በየፊናው ኃላፊነቱን መወጣት አለበት። ከዛ ባሻገር ግን አሁን እንደምናየው ትልቅ ፍላጎት አለ የመዝመቱም በደጀንነቱ የማገዙም ቀጥታ ከጦርነቱ ጋር ተሳትፎ ያለውና ይህንን ወደ አቅም በመቀየር ረገድ ምን እየተሰራ ነው? ምንስ መሰራት አለበት ብለው ያስባሉ?
በጣም ተገቢ ጥያቄ ነው። እንግዲህ ህዝቡ ተነስቷል። ህዝቡ የተነሳው ፓርቲ ስለተነካ አይደለም ብያለሁ፣ ወይም የሆነ አካል ስለተነካ አይደለም፣ ኢትዮጵያ ስለተነካች ነው ማለት ነው። So ኢትዮጵያ ስለተነካች፣ የሁላችን መኖሪያ የሆነች ሀገራችን ስለተነካች አገራዊ ጥሪ ነው፣ አገራዊ ምላሽ ነው የሚያስፈልገው። ጦርነቱን ስንመለከት ህዝባዊ ነው፣ therefore ህዝባዊ ምላሽ ያስፈልገዋል ማለት ነው። ህዝባዊ ምላሹን የምንሰጠው ደግሞ በተሰማራንበት በጣም diligent በመሆን ጭምር ነው። እሱን ከመንግስት አቅጣጫ ከታች ከቀበሌ ጀምሮ እስከ ከፍተኛው አመራር ድረስ አቅም ያለው በመዝመት፣ ጉልበት ያለው ጉልበቱን በማዋጣት፣ እንዲሁም properly በመስራት፣ በመንግስት መስሪያ ቤት ውስጥ ሰራተኛ የሆኑ የመንግስት ሰራተኞች ስራቸውን ከትላንት ይልቅ ዛሬ በንጽህና እና በታማኝነት ማገልገል መቻል አለባቸው። እሱ አገርን የመታደግ አንዱ ምዕራፍና አንዱ ስራ መሆን መቻል አለበት። የልማት ስራውን አንድ የትድግና መንገድ አድርገን ማየት አለብን ማለት ነው። ሌላኛው ማህበረሰቡ ነው። አሁን አንዣቦ የመጣው ነገር የሆነ መንግስትን ተጠያቂ ለማድረግ የምትሄጅበት አይደለም መሆን ያለበት፣ ወይ የሆነ ፓርቲ ወይም የሆነን አካል። የተፎካካሪ ፓርቲዎች የሚያወጧቸው መግለጫዎች እያየን ነው፣ እየሰማን ነው። ያ ሁሉ አንድ ያደረጋቸው አንድ አይነት ideology ስላላቸው አይደለም፣ አንድ አይነት ምኞት ስላላቸው ምናምን አይደለም። በኢትዮጵያ ከመጣሽ ግን ለመፎካከርም ለመወዳደርም የተለያየ ስም ተሰይመሽም የተለያየ ideology ለማራመድም መሬቱ አፈሩ አገር ያስፈልግሻል። ስለሆነም የተፎካካሪ ፓርቲዎችን ብቻ ሳይሆን ህዝቡ አካባቢውን በመጠበቅ ራሱን በመጠበቅ፣ አካባቢውን በመጠበቅ፣ ቤተሰቡን በመጠበቅ ተደራጅቶ ወጣቱ አካባቢውን መጠበቅ አለበት፣ ቀየውን መጠበቅ አለበት፣ ከተማውን መጠበቅ አለበት፣ አገሩን መጠበቅ አለበት። እሱ ብቻ አይደለም፣ ገንዘብ ያለው ገንዘቡን ማዋጣት መቻል አለ። ያ ገንዘብ value የሚኖረው አገር ሲኖር ነው። አገር ከሌለ ሀብታም ብትሆኚ ከብታም ብትሆኚ ብዙ ነገር ቢኖርሽ ትርጉም የለውም ማለት ነው። እውቀት ቢኖርሽ አገር ከሌለሽ ትርጉም የለውም። ቆንጅዬ ብትሆኚ ምናምን አገር ከሌለሽ ትርጉም የለውም ማለት ነው። ስለዚህ ውበትም ዝናም እውቀትም አዋቂነትም ታዋቂነትም ሁሉም ትርጉም የሚኖረው ማሰሪያ ገመዱ አገር ነው። ስለዚህ ሁሉም በየፊናው መሰማራት መቻል አለበት። ድምፃዊ ከሆነ ልክ እንደነ ቴዲ አፍሮ በድምፁ አገር ዝቅ ያለ ሲመስለው፣ ወገን አንገቱን የደፋ ሲመስልሽ አብዝተሽ መጮህ መቻል አለብሽ፣ እውቀትሽን ተጠቅመሽ። ገንዘብ ያለውም እንደዛ፣ እውቀት ያለውም እንደዛ፣ አቅም ያለውም እንደዛ። Collectively የድምር ውጤት ነው አገር። የሀገር እድገት የድምር ውጤት ነው። የሀገር መሻገር የድምር ውጤት ነው። So ለድምሩ ምን ታዋጫለሽ ነው። አንቺ ከየት ጋር ነው የምትደመሪው? ከሚያፈርሰው አካል ጋር ወይስ ከሚገነባው አካል ጋር? ኢትዮጵያን ለማፍረስ ሲኦል ድረስ ለመውረድ ከተዘጋጀው ጋር ወይንስ ኢትዮጵያን ለመታደግ ሲኦል ድረስ ለመውረድ ከተዘጋጀው አካል ጋር? ከየትኛው አካል ጋር ነሽ ነው መልሱ። በጣም visible መሆን መቻል አለበት። የሚመጣው አካል የማታውቂው አይደለም። ላለፉት 27 30 ዓመት በመግደል፣ በማሰር፣ በማፍረስ የሚታወቅ አካል ነው። አዲስ የምትተዋወቂው አካል የለም ማለት ነው። እሱን ትፈልጊዋለሽ ወይስ ትቃወሚዋለሽ? የምትቃወሚው ከሆነ ደግሞ በንግግር ብቻ አይደለም፣ በተግባር ያስፈልጋል። Why ሞት ተፈርዶብሻል። ይሄን በደንብ ማወቅ በጣም important ነው። በንብረትሽ፣ በቤትሽ፣ በንብረትሽ፣ በማንነትሽ ዓለምም እሱን ነው እያቀነቀነ ያለው ማለት ነው። ስለዚህ በተቃራኒው መቅዘፍና ይህንን የሞት ማዕበል ማስቆም በጣም አስፈላጊ ነው ብዬ ነው የማስበው። ለዚህ ሁላችንም ማዋጣት አለብን።
መልካም፣ በጣም ነው የምናመሰግነው።
እኔም አመሰግናለሁ።
የአዲስ አበባ ኮሚኒኬሽን ቢሮ ኃላፊ ዮናስ ዘውዴ ናቸው ተገኝተው የትናንትናውን የነበረውን ሰልፍ መነሻ አድርገው እንደ አጠቃላይ ስላለው ህዝባዊ መነቃቃት ወደፊትስ በምን መንገድ እንጓዝበት የሚለው ላይ ጠንከር ያለ ሀሳባቸውን የሰነዘሩልን እሳቸውን እናመሰግናለን።